የኔ ጨዋ ሴት፣ የኔ ታማኝ፣ እግዚአብሔር እንዴት እንደኮራውባት ማለት ነው። ደግሞ እንደዚህ እጇን እንትን ሲላት እኔን እንደዛ እየጎተተኝ ያክል ያመመኝ ማለት ነው። እና የኔ እናት እጇ እንደዚህ እያየች ምናምን ነበር፣ ጨነቃት። ለብሩኬ እኮ እዛው ላይ መናገር ፈለገች፣ ግን ደግሞ ይጣላሉ ብላ አሰበች። ነገር ግን ለብሩኬ እኮ መናገሩ አይቀርም፣ ምንም ከብሩኬ የሚደበቅ ነገር የለም ብላለች። ግን ለብሩኬ ብትነግረው ይጣላሉ። እዛ ጋ ብሩኬ እንዲጣላ አትፈልግም። መጀመሪያ ያኛው ቃል አስገባት። ከዛ ደግሞ ብሩኬ ንገረኝ አላት። እሺ ቃል ግባልኝ እንዳትጣላለች። እንደው የምታደርገው እኮ ጥቅጡ ጥፍት አላት። የኔ ቆንጆ ደግሞ ደብሮኛል ትንሽ አሞኝም ነበር ብለሻልና እግዚአብሔር ይማርሽ። እንዲሁም ደግሞ አትደበሪ፣ ፈታ በይልኝ። ቡራን የመሰለ ምርጥ ባላልሽ እና አሁን እንግዲህ ፈታ ትላለሽ ብዬ አስባለሁ። ነገር ግን ብድር በምድር የሚባል ነገር አለ። ያው ትናንት ትንሽ ከበድ ያለ prank ነው ያደረጋችሁት። ዛሬ ደግሞ እንግዲህ ብድሩን መልሷል። ብድሩን የማይመልስ ወንድ ልጅ አይወለድ ነው የሚባለው። በዛ መልኩ ደግሞ ሀይሚ እንግዲህ ቀይረዋለች እሱ ነገር፣ ብድሯን ማትመልስ ሴት ልጅ አትወለድ ላለች ባለፈው እና የሆነ ጨዋታ አለ፣ ልጆች እየጮሁ ነው። ምንም ማድረግ አልችልም እና ለዛ በጣም ይቅርታ እሺ። የእነሱን ድምጥ ትታችሁ ወደ እኔ ድምጥ ያልሽ እና ግን ማለት ነው በጣም ብዙዎቻችን መማር ያለብን ነገር አለ። በብዙዎቻችን ህይወት አጋጥሞናል ብዬ አስባለሁ። እኔ በራሴ አጋጥሞኝ ያውቃል እንደዚህ አይነት ነገር ማለት ነው። የሆነ አንዳንድ ሰዎች አሉ ከጓደኝነት ይልቅ የራሳቸውን ስሜት ብቻ የሚያስቀድሙ ማለት ነው። የእሱ ጓደኝነት ጥንቅር ብሎ ይቅር የሚሏችሁ አሉና አንድም ነገር ሳትደብቁ ለምትወዱት ሰው፣ የእውነት የምትወዱት ሰው ከሆነ ነው ግን ያን ማድረግ የምትችሉት እንጂ ዝም ብሎ ከሆነ ማንም ምንም ቢል I don't care ልትሉ ትችላላችሁ። ነገር ግን ከልብ ካፈቀራችሁት የሆነ በተለይ በሱ በኩል ያሉ ሰዎች እናንተን የሆነ እንደዚህ አይነት ጥያቄ አቅርቦላችሁ ዝም ካላችሁ ልክ አይደላችሁም። ለምን ባላችሁ እንኳን የሆነ ጊዜ ያ ጓደኛ እንኳን እንደዚህ እኮ ብያት ነበር፣ ነገር ግን እሽም አላለችኝም ላንተ ነግራለች ወይ ብሎ እንኳን እንደዚህ አይነት ጥያቄ ሊጠያየቁ ራሱ ይችላሉና የሆነ ጊዜ እንደዚህ አይነት ጥያቄ አቅርቦልሽ ነገር ግን አንቺ ለባልሽ ወይ ለፍቅርሽ ሳትነግሪው ከቀረሽ ሊደብረው ይችላል። ያ ነገር ብቻ ሳይሆን በቃ የሆነ ትልቅ ነገር እንደደበቅሽው ያክል አይሰማሽም፣ የሆነ ትሳቀቂያለሽ ምናምን። ነገር ግን የሆነ እንትን በማይል መልኩ እሱ ከዛ ሰው ጋር ላይራራቅበት የሚችለው ነገር ወይ ደግሞ መራራቅማ ቢራራቅ ጥሩ ነው፣ እንደዚህ አይነት ሰው ስለማይረባ ማለት ነው። ግን የሆነ መጥፎ ጸብ ውስጥ የማይግቡበት ነገር አድርገሽ ቀስ በቀስ ትናገሪና ከዛ ሰው ጋር እሱ አይ አንቺ እንደዚህ ስላለሽ እሱ ለእኔ ታማኝ ጓደኛ by the way ታማኝ ጓደኛ ካልሆነ ምን ያደርግለታል? ታማኝ ጓደኛ አያስፈልገኝም ብሎ እሱን ርቆ ወደ አንቺ ከሆነ ይሰየው። ነገር ግን ያ ሰው ከዛ ጥፋቱ እንዲማር ወይ ደግሞ እንዲስተካከል ሊያደርገው ከቻለም እሰየው። ነገር ግን በጣም የሚደብር ነገር አለው። እውነት ለመናገር እንደዛ አይነት ነገር ማለት መጀመሪያ እኮ እሱ አሁን ለምሳሌ አኑ ብሩኬና ሀይሚ ፍቅር እንዳልጀመሩ ደግሞ ፍቅረኛው እንዳልሆነች ቢያቅ ኑሮ፣ ማለት ፍቅረኛ ናቸው፣ ነገር ግን ለእሱ ባይነግሩት ወይ በይፋ ያልወጣ ነገር ቢሆን የፍቅር ጥያቄ ቢያቀርብላት ምንም ችግር የለውም። ምክንያቱም ብሩኬ ይጠይቃት አይጠይቃት ፍቅረኛው ትሆን አትሆን ስለማያውቅ ይህ ጥፋት አይደለም by the way ማለት ነው። ዝም ብላችሁ በጀምላ እንዳትሄዱ ነው የምነግራችሁና ግን አንቺና እሱ ፍቅረኛ እንደሆናችሁ እያወቀ በዚህ መሀል ግን አፍቅርሻለሁ የእሱ ምን አገባኝ አንቺ እንደዚህ ካልሽ ምናምን ደስ አይልም። ያ ሰው በመጀመሪያ ደረጃ ያ ሰው ጊዜያዊ፣ ለሴቶች ነው የምነግራችሁ፣ ማርያምን ነው የምላችሁ። አንዳንድ ሰዎች የምትሸወዱ በጣም ብዙ ስላየው እና በጣም ብዙ ሰዎች ደግሞ እንደዚህ አይነት ጥያቄ የሚያቀርቡም ስላሉ ያ ሰው ከልቡ አይደለም የሚወድሽ። ያ ሰው ምንድን ነው በመጀመሪያ ደረጃ በሁለታችሁ ፍቅር ግንኙነት ደስተኛ ስላልሆነ ወይ ደግሞ ስለሚቀናባችሁ ወይ ደግሞ በዛ በወንድየው ይቀናበታል። ይቀናት የሚለውን ተውትና ደግሞ በቃ ማሸነፍ ይፈልጋል፣ እሱን ማሳፈር ይፈልጋል። አንቺን ደግሞ የሆነ በቃ የሆነ ሰው ተጠቅሞ እንደፈለገ የሚጥልሽ አይነት ሴት እንደሆንሽ ማሳወቅ ማሳየት ይፈልጋል። ለዛ ነው የጓደኛው ፍቅረኛ እንደሆንሽ እያወቀ የፍቅር ጥያቄ የሚያቀርብልሽ ለጊዜያዊ ብሎ እንትን ሊልሽ ነው ማለት ነው። ልክ እንደ ማስቲካ አኝኮ ይተፋሻል ማለት ነው። ግን በዙሪያ በባልሽ ዙሪያ ያሉትን እንደ ወንድም እንደ ጓደኛ big respect በጣም ልታከብሪያቸው ይገባል። እውነት ለመናገር በጣም መከበር አለባቸው። በባልሽ ዙሪያ ባልሽ የሚወዳቸው የሚያከብራቸውን በሙሉ ልታከብሪያቸው ይገባል። ልክ አሁን ሀይሚ ላይ አይታችኋል አይደል? ይቅርታ እያለችው ነበረ መጀመሪያ ላይ አረፈድሽ ሲሏት ምናምን እና በቃ እኔ ካንተ ጋር ማስቀየም አልፈልግ ሰው አንተ ነህ፣ የእሱን ማለት ብሩኬ ላንተ ያለን ቦታ ታውቀው የለ ምናምን እያለች እያስረዳችሁ ነበር። ቢያንስ ሰውየው ነርቡ ተነክቶም ከሆነ ወደ ራሱ እንዲመለስ ብላ ማለት ነው። ነገር ግን ማክበርና ወደ ፍቅር መሄድ ወይ ደግሞ መውደድ ይለያያል። መውደድ ብዙ ናቸው። የቤተሰብ፣ የሀገር፣ የጓደኝነት እንዲሁም የህዝባዊ ፍቅር መውደድ አለ። ግን እንደዚህ አይነት በማይሆን ነገር የሚመጡ ሰዎች ግን እንደዚህ ልክ ሀይሚውን ቅይር እንዳለችበት ቅይር ማለት አለባችሁ ማለት ነው። ይህን ጸባይ አላውቀውም ተቀየርሽብኝ ምናምን እያለ ነበርና በቃ እዚህ በኋላ የምታውቀኝ እንደዚህ ነኝ፣ እኔ እንደዚህ ነኝ በቃ ምናምን እያለች እያሳመነችው ነበርና የኔ ቆንጆ በጣም ኮርቼብሻለሁ፣ ጀግና ነሽ። ማርያምን ልክ እንደዚህ ቆፍጣና መሆን አለባችሁ። ማንም በቃ ማለት የሆነ ጊዜ አይ ቆፍጠን ብልበት ይደብረዋል ምናምን የሚባል ነገር አይደለም። እዚህ ጋር በጥፊ እንኳን ብትለው ደስ ይለኛል። ምክንያቱም ለምን በጥፊ መታው ብሎ የሚያስቆጭ ነገር የለውም። ለምን serious ሆንኩበት ብሎ የሚያስደብር ነገር የለውም። ምክንያቱም እያደረገ ያለው ነገር ልክ ስላልሆነ የሆነ time ላይ በሰከንድ አድኮ እንቀየራለን አይደል? ልክ የሆነ ጥሩ ወሬ ሲያወራችሁ የሆነ ሰው ስቃችሁ ከዛ የሆነ ስድብ ነገር ሲሆን ቆፍጠን እንደምትሉ ልክ እንደዛ ነው። እዚህ ጋር የሆነ ጸባይሽ ተቀየረ ምናምን ሲላት የነበረ እኮ አይ ጸባይሽ ተቀየረ ብሎኛል ምናምን ብላ ፈገግ እንድትልለት ፈልጎ ነው። ነገር ግን ሀይሚ አዎ ይህ ጸባይ የኔ ነው ብላ ነው የተናገረችው ማለት ነውና ቡቡ ሲመጣ የቡቡ ቦታ ነው ተነሳለች እንጂ ደግሞ የምር ይመች፣ ጀግና ነሽ። ብሩኬ ከመጣ በኋላ ራሱ በቀጥታ ማለት መጀመሪያ እኮ ቶሎ ልትናገር ፈልጋ ነበር። አረ ልጅ እያስጨነቀኝ ነው ምናምን ብላ ማለት ነው። ግን ልጁ ሌላ ሌላ ነገር ብሎ አስቀየረ። ከዛ ደግሞ እንደዚህ በዙሪያ በዙሪያ እያለች ነበርና አፈንዱት። እግዚአብሔርን ቶሎ ተናገሩ። በቃ ምንድን ነው እዚህ እንደዚህ እንደዚህ እያለኝ ነው ብላችሁ ንግር። የት አባቱ የምን መጨነቅ ነው? ግን already ሀይሚዬ ማለት ለመናገር ፈልጋለች። ግልጽ አድርጋ አልነገረችውም ለብሩኬ። እንዳልኳችሁ እንዳይጣላባት ፈርታለች። ወንጀል እንዳይሰራ ያው ታውቃላችሁ፣ እዚህ በፊት ብዙ ነገሮች ሲፈጠሩ ብሩኬ ምንም ነገር እንዳያደርግ ትፈልጋለች። እና ብቻ ይመችሽ የኔ ቅመም፣ ኮርቼብሻለሁ። እንደዚች አይነት ቆፍጣና ሴት በጣም ታስፈልጋለች ለሀገራችንም ማለት ነው። የምሬ ነው የምላችሁ። ሴት ልጅ እንደዚህ ቆፍጠን በቃ ኮራ ቀብረር ያለች ስትሆን እና ጽድት ያለች ንጹህ ሴት ሳይ እንዴት ደስ እንደሚለኝ እዚህ በፊትም ነግሬያችኋለሁ። ለእኔ ሴት ማለት የሆነ እዛ ወንድ እዚህ ወንድ ማትል፣ አንድን ወንድ ልክ እንደ ንጉስ እንክብክብ አድርጋ ይዛ የምትኖር ሴት ነችና ያቺ ደግሞ እንደምታት ከሀይሚ ላይ ያየው ነውና በጣም ምርጥ ሴት ነች። እንግዲህ ቡራ ያው ብድሩ መልሷል። ወደ ቤት ሊሄድ ነው አለ። ሸወዳት እንግዲህ ወይ እሱ ደግሞ ቀር እያለች ነበር። ብሩኬ ደግሞ ያው እንደምታውቁት መጀመሪያ ስለተናገረ ከእሱ ጋር prank እንደሚያደርጋት ስላወቀ ለዛ ነው ሄዶ በዛው የጠፋ ማለት ነው። እና ብቻ እንግዲህ ብድር በምድር የሚባለው ነገር አለ። ነገ ከነገ በኋላ ደግሞ ሀይሚዬ ታገኘዋለች ብዬ አስባለሁ። ግን አኑ ያው እንግዲህ እንኳን ወደ YouTube ወይ ደግሞ ከሀይሚና ብሩኬ ጋር እንኳን ደህና መጣ፣ welcome። ያው እንግዲህ በጣም ባለፈው ፎቶ ያነሳቸው ወይኔ የት ነው ምናምን አነስትሮ የነበረው ይሄ ልጅ ነው አኑ ማለት። ያው ብዙዎቻችሁ ታውቁታላችሁ። Editing ነው አኑ Editing ነው ቲክቶክ ስሙ ራሱ። በጣም ምርጥ ልጅ ነው። በጣም ብዙ ሰዎችን ያው በስራው በጣም ጎበዝ ነው። ፊልምም ይቀርጻል፣ short ቪዲዮዎች ቲክቶክ ላይ በጣም ብዙ ሰዎችን የሚቀርጻቸው ምናምን እሱ ነው ማለት ነው። እና እንኳን ደህና መጣ ሀይሚና ብሩኬን። ባለፈውም couple ኦች በጣም ስትፈልጓቸው የነበረ ብሎ በይፋ የተናገረም እሱ ነው። እና ደግሞ couple መሆናቸውን በደንብ አድርጎ ያውቃል። እሱ ጋር በጣም የሚቀራረቡ ጓደኛቸው ነው። እና ሀይሚዬ I love you፣ ማርያምን በጣም ወድሻለሁ የኔ ቆንጆ የኔ ቁጥብ ሴት። ቡራ ደግሞ እንግዲህ ብድርን ጠብቅ፣ ሀይሚዬ ትመልሳለች ብዬ እጠብቃለሁ። እንግዲህ ነገ እናስባለን። By the way እዚህ ጋር የምነግራችሁ ሀይሚና ብሩኬ በጣም ከምላችሁ በላይ ተስተካክለዋል። በ prank መልኩ እዛው ላይ የምታልቅ prank ነው የሚሰሩትና ይመቻችሁ፣ ቀጥሉበት። 2 ወር አንድ ወር መሄድ አይደለም። ለማንኛውም ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye.